ድንግል ቅድስት እዘኚልን ሙዪልን በረከት ቤታችንን። ነሽና ንግሥት ሆይ አምላክና ያንቺን ፍልሰት።
ቀርሜሎስ የሚለው ቃል በዕብራይስጥ ቋንቋ የአትክልት ስፍራ፣ ውብ የሆነች ሸለቆ፣ ለምለም የእርሻ ቦታ እንደማለት ሲሆን ደብረ ቀርሜሎስ ለቀርሜሎሳውያን ገዳማውያንና ለዓለም ሁሉ ልዩ ምስጢር የያዘ ቅዱስ ስፍራ ነው። በዚህ በቀርሜሎስ ተራራ ላይ አንዲት ዋሻ የምትገኝ ሲሆን ይህቺ ዋሻ የኤልያስ ዋሻ በመባል ትታወቃለች። ነቢዩ ኤልያስ የሚጸልይባት እንደነበረችም መጽሐፍ ቅዱስ ይነግረናል። ስምዖን ስቶክ የሚባል እንግሊዛዊ መነኩሴ የቀርሜሎሳውያን ገዳም አባል ከሆነ በኋላ ወደ ደብረ ቀርሜሎስ በመጓዝ ለ6 ዓመታት ያህል ነቢዩ ኤልያስ በጸለየበትና በኖረበት አካባቢ ኖሮ ሲመለስ የመነኮሳቱ ሁሉ ጠቅላይ አለቃ ተደርጎ ተመረጠ። ለዚህ ጠቅላይ አለቃ እመቤታችን ተገልጻለት ልብሷን አለበሰችው። ይህም የሆነው እንደ አውሮፓውያን አቆጣጠር በ12ኛው ክፍለ ዘመን ሲሆን ይህ ልብስ እንግዲህ ልብሰ ማርያም ብለን የምንጠራው ነው። በእርሷ ጥበቃ ስር የሆነው የቀርሜሎሳውያን ገዳም እንዲመራ አደራ የተሰጠው ስምዖን ገዳሙን በትጋት ይመራ ዘንድ እመቤታችን ከለላ ጠባቂ እንደምትሆነው ምልክት ነበር። ታሪካቸውን ከነቢዩ ኤልያስ ጋር አገናኝተው የገዳም ሕይወት የመሰረቱት ቀርሜሎሳውያን እመቤታችን ድንግል ማርያም ለኤልያስ በተምሳሌትነት ተገልጣለችና የቀርሜሎሳውያን ጠበቃ እናት ናት ብለው በታላቅ ክብር የእርሷን ፈለግ ይከተሉ ነበር።
ንግሥት በቤታችን አድርጊልን ርስ ፍቅርሽን ድንግል ቅድስት እዘኚልን ሙዪልን በረከት ቤታችንን።
በዚህ ታሪክ መነሻነትም የቀርሜሎስ ማርያም ዓመታዊ ክብረ በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን በየዓመቱ ሐምሌ 13 በታላቅ መንፈሳዊነት ይከበራል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የቀርሜሎስ ማርያም ዓመታዊ ክብረ በዓል ሐምሌ 13 2017 ዓ.ም. በቀርሜሎስ ማርያም ቤተ ጸሎት በታላቅ መንፈሳዊነት የተከበረ ሲሆን በዕለቱም የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ የዕለቱን መስዋዕተ ቅዳሴ አሳርገዋል። ብፁዕነታቸው በስብከታቸው የጌታችን የመድኃኒታችን የኢየሱስ ክርስቶስን የመጀመሪያ ቃሉን የፈጸመች እመቤታችን ቅድስት ድንግል ማርያም ናትና የእግዚአብሔርን ቃል በሕይወታችን መተርጎምና ሕይወታችንም ፍሬያማ እንዲሆን ማድረግ ማለት የክርስቶስ እናት የሆነችው ማርያምን መከተል ማለት ነው። ማርያምን የወደደ ማርያምን ያፈቀረ ሰው ከሁሉም አስቀድሞ ልጇን ኢየሱስን በጸሎት ይፈልጋል ሲሉ የዕለቱን ቃለ እግዚአብሔር አሰምተዋል።
የእግዚአብሔርን ቃል በሕይወታችን መተርጎም፣ በሕይወታችን ፍሬያማ እንዲሆን ማድረግ የክርስቶስ እናት የሆነችው ማርያምን መከተል ነው።
እናትህና ወንድሞች ይጠብቃሉ፣ ሊያናግሩ ይፈልጋሉ ይላል ወንጌሉ ላይ እንደሰማ ነው። እናቴ፣ አባቴ፣ እናቴ፣ ወንድሜ፣ እህቴ ማን ነው? የኔን ቃል የሚፈጽም ነው። የመጀመሪያ ቃሉን የፈጸመች ማርያም ነች። ስለዚህ ነው የዛሬ ቀለም የበዓሉ ቀለም እንግዲህ የእግዚአብሔርን ቃል በሕይወት መፈጸም፣ የእግዚአብሔርን ቃል በደቀ መዝሙርነት የኢየሱስ ክርስቶስን መንገድ ተከትሎ የእግዚአብሔር ቃልን በሕይወታችን እንዲፈጸም ማድረግ የማርያም ወዳጅ መሆን ማለት ነው የሚለውን ለማሰላሰል እንሞክራለን። ማርያምን የወደደ፣ ማርያምን ያፈቀረ፣ ልጇን የተከተለ ሰው ከሁሉ አስቀድሞ መጀመሪያ ክርስቶስን በጸሎት ይፈልጋል። የማህበሩ የመንፈሳዊነት የቀርሜሎስ መነኮሳት መንፈሳዊነት የመጀመሪያ ነገር ምንድነው? በዛ ተራራ ላይ እግዚአብሔር ያሸነፈበት፣ በዛ ተራራ ላይ ደግሞ በጽሞና እግዚአብሔር የምናዳምጥበት ቦታ ስለሆነ የዛ መንፈሳዊነት በውስጣችን እንዲመላለስ ያስፈልጋል። የጸሎት ሕይወቴ እንዴት ነው? ማርያምን ልመስለው የምችለው የእሱን ቃል በልቤ ሳሳድር፣ ጌታ ሆይ አንተ እንዳልከው ይሁንልኝ ስንል መጀመሪያ መዝሙር ላይ የመጀመሪያው መዝሙር መግቢያው ላይ ሰምተናል። ያንተ ቃል በሕይወቴ ይተረጎም ዘንድ እፈልጋለሁ፣ እሻለሁ። ይሄ ደግሞ የሚሆነው ቃሉ በልባችን ሲያድር ነው። የትኛውን ቃል ነው እንድንመሰክር የምንዞረው? የትኛውን ቃል ነው የምናስተምረው? የትኛውን ቃል ነው መመስከር የምንፈልገው በሕይወታችን? በልባችን ውስጥ ያደረውን በልባችን ያድር ዘንድ ልንጸልይ ይገባል።
ብፁዕነታቸው በመቀጠልም የእግዚአብሔርን ቃል ሰምተን በልባችን ማሳደር አለብን። በሕይወታችን እንድናሸንፍ የምንፈልጋቸው ነገሮች ወደ እርሷ ሄደን አማላጅነቷን ስንለምን ክርስቶስ ሊያሸንፍ እንደሚችል፣ ክርስቶስ ሊቀይር እንደሚችል በማመን የራሳችንን ተባባሪነት ማሳየት ያስፈልጋል ብለዋል።
መጀመሪያ እግዚአብሔርን እናዳምጥ። እግዚአብሔርን በግላችን እናዳምጥ። ቃሉን ሰምተን በልባችን እናሳድረው። አንድ የመጽሐፍ ቅዱስ አንድ ገጽ ብቻ፣ ብዙ አንልም፣ በቀን እስቲ እናንብብ። አንድ 15 ደቂቃ ቁጭ ብለን በራሳችን ወይም መኪና የምንነዳ ብቻችንን ከሆንን የእግዚአብሔርን ቃል እናዳምጥ። ስለዚህ የመጀመሪያ ዛሬ ከማርያም የምንማረው ነገር የእግዚአብሔርን ቃል በልባችን ማሳደር። ለዚህ ነው እናቴ ነች ብሎ ምስክርነት የሰጠው ክርስቶስ። ምክንያቱም ቃሌን ትሰማለች በሕይወቷም ትፈጽማለች። የመጀመሪያዊቱ በእኔ ላይ ያመነች የመጀመሪያዊቱ ደቀ መዝሙር ማርያም ነች። ተልእኮዬን የተቀበለች ያመነች መጀመሪያ ከሁሉ አስቀድማ ከሐዋርያት አስቀድማ ማነች? ማርያም ነች። እሷን እንምሰል። እነኚህ መነኩሴዎች እዛ ገብተው የሚጸልዩት የሚጾሙት ሌላ ነገር ለማምጣት አይደለም፣ የእግዚአብሔርን ቃል በልብ ለማሳደርና ይህንን ለማካፈል።
ንግሥት በቤታችን አድርጊልን ርስ ፍቅርሽን፣ ድንግል ቅድስት እዘኚልን፣ ሙዪልን በረከት ቤታችንን።
በክብረ በዓሉ በርካታ ቁጥር ያላቸው ምዕመናን የተገኙ ሲሆን ምዕመናኑ ለመላው ካቶሊካውያን የእንኳን አደረሳችሁ መልእክት አስተላልፈዋል።
ሁሉም የኢትዮጵያ ካቶሊካውያን ምዕመናን በሙሉ እንዲሁም ቆሞሳት፣ ገዳማውያን፣ ደናግላን ሁላችሁንም እንኳን ለቀርሜሎስ ማርያም ዓመታዊ በዓል አደረሳችሁ።
በተለይ ካቶሊካውያን የአዲስ አበባ ሀገረ ስብከት ምዕመናን ሁላችሁ፣ እንደዚሁም የቤተ ጸሎታችን እህቶች፣ የማርያ ሮባቶ እህቶች፣ ሲስተሮች፣ እንደዚሁም የካፑቺን አባቶች፣ መላ የኢትዮጵያ ካቶሊካውያን በሙሉ ሁላችሁ እንኳን ለ2017 ዓመተ ምህረት የደብረ ቀርሜሎስ ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን ማለት እወዳለሁ።
በዕለቱም የቀርሜሎስ ማርያም የቤተ ክርስቲያን ግንባታ የመሰረት ድንጋይ ተጥሎ በብፁዕ አቡነ ተስፋ ስላሴ ተባርኳል። የቤተ ጸሎቱ ምዕመናንም ለዚህ የቤተ ክርስቲያን ግንባታ መላው ካቶሊካውያንና በጎ ፈቃድ ያላቸው ሁሉ ባላቸው አቅም እንዲያግዙ ጥሪያቸውን አቅርበዋል።
የስርዓተ ቅዳሴው ላይ መልእክት እንደተላለፈው ቤተክርስቲያናችን መልሰን ለመገንባት ሂደት ላይ እና ገንዘብም የሆነን ምእመኑ እንደሆነ በቀጥታ ተነግሮ ነበረ። በዚሁ መሰረት እኛ የጀመርነውን ሂደት ሁላችሁም በጸሎት የምትችሉ በገንዘብ፣ የማትችሉ በጸሎት እንድትረዱን እንለምናለን። ከዛ በተረፈ ቅድም እንደተባለው ቤተክርስቲያን ለመገንባት መለመን ሳይሆን መለመን አለባችሁ ስለተባለ ሁላችንም ለምነን ለቤተክርስቲያናችን እንድንሰጥ አደራ እንላለን። ከዛ በተረፈ በማንኛውም በምናዘጋጀው ፕሮግራም ላይ እንድትሳተፉ፣ ይህን የግንባታውን ለማጠናቀቅ የምናደርጋቸው እንቅስቃሴዎች ወደፊት ይኖራሉ። ያንን መርሃ ግብር እናሳውቃለን። በዛ ላይ ሁላችሁም በአቅማችሁ እንድትሳተፉልን አደራ እንላለን። በተለይ የበለጠ ለቆሞሳት መልእክት ማስተላለፍ የምፈልገው ቆሞሳት በዚህ በኩል ከፍተኛ ትብብር ከእናንተ ይጠበቃልና አደራ በእግዚአብሔር ስም እንጠይቃለን።
አሁን ባለው ሁኔታ ዛሬ ሁላችንም እንዳየነው ቅድም የቤተ ጸሎታችን መልሶ ለማነጽ ወይም ለማደስ መሰረተ ድንጋይ ተጥሏል እና ያው ሁላችሁም ጥሪ የምናስተላልፈው እንደ ወጣቶች፣ እኛ ወጣቶች በአገልግሎት እንግዲህ የቻልነውን ያህል ፓቶሎምፒክ በማዘጋጀት፣ ገቢዎች በማሰባሰብ የተለያዩ እንቅስቃሴዎች እያደረግን እንገኛለን። የሌላ ቁምስና ወጣቶች እንደዚሁም ሁሉ ምዕመናን ከእኛ ጋር በመሆን በመተባበር ቅድም በተላለፈው መልእክት አማካኝነት ሁላችንም እቺ ቤተክርስቲያናችን እንድናንጽ አደራ እላለሁ።
በክብረ በዓሉ ላይ የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ስላሴ፣ የአዲስ አበባ ሀገረ ስብከት ሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት ኃላፊ ክቡር አባ ጴጥሮስ በርጋ፣ የሰበካው ካህናት፣ ደናግል፣ እህቶችና ወንድሞች የተገኙ ሲሆን ክብረ በዓሉ በያሬዳዊ ዝማሬና በቅዱስ ቁርባን ዑደት ተጠናቋል።
ንግሥት በቤታችን አድርጊልን ርስ ፍቅርሽን፣ ድንግል ቅድስት እዘኚልን፣ ሙዪልን በረከት ቤታችንን። ነሽና ንግሥት ሆይ አምላክ